ከአባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ቅዱሳን በክርስቶስ ኢየሱስ ሰላም እላችኋለሁ። የእግዚአብሔር የአምላካችን ስም የተባረከና የተቀደሰ ይሁን። ውድ የቤተሰቦቻችን የቻናል ቤተሰቦች ወንድሞች፣ እህቶቼ እናንተንም ሰላም ማለት እፈልጋለሁ። ጌታ ኢየሱስ ይባረክ። ኢየሱስ ያድናል። አዳዲስ የሆናችሁ ወንድሞችና እህቶች ይህንን ቪዲዮ ይህን ትምህርት የምታዳምጡ ሁላችሁም ማለት ነው እንኳን በሰላም መጣችሁ፣ እንኳን በሰላም ቆያችሁኝ ማለት እፈልጋለሁ። እኔ ወንድማችሁ ደሱ ነኝ። የእግዚአብሔር ስም ብሩክ ይሁን። አዳዲስ የሆናችሁ ሰዎች በድጋሜ subscribe እያደረጋችሁ like፣ comment እና share እንድታደርጉ በጌታ ፍቅር እጠይቃለሁ። ምክንያቱም እነኝህን ትምህርቶች በቀጣይነት ወደ እናንተ ለማድረስ የእናንተ አስተያየት፣ የእናንተ ድጋፍ በጣም ያስፈልጋል። ከምንም በላይ ደግሞ ይሄ የሕይወት ቃል፣ የእግዚአብሔር ቃል፣ የሰማይና የምድር የተፈጠረበት ቃል፣ ስለዚህ በመጨረሻው ዘመን ስላለው ነገር የምንማርበት ትምህርት ነው። ጌታ ኢየሱስ ይባርክልን። እንግዲህ እንደሚታወቀው በቀደም በክፍል 1 ላይ በጣም ሰፋ አድርገን ለማየት ሞክረናል። በተለይ በመጨረሻው ዘመን ላይ አሁን አንተ ባለህበት፣ አንቺ ባለሽበት፣ እኔ ባለሁበት ዘመን በሕይወታችን እየሆነ ያለው ነገር በጣም እጅግ ከባድ ነው። ስለዚህ የዘመኑን መጽሐፍ ቅዱስ ላይ ስናጠና መጨረሻው እንደደረሰ፣ ሰዓቱ በጣም እንደቀረበ እንደሆነ መጽሐፍ ቅዱስ በጣም ሊያስተምር ይፈልጋል። በተለይ ጆሮ ያለው መስማት የሚችል ሰው ካለ እግዚአብሔር በቃሉ በጣም እየተናገረና እያሳወቀን ያለው። መጽሐፍ ቅዱስ ሲናገር ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና ይላል። በዚህ ውስጥ በእውነት እንቃትታለን፣ ከሰማይም የሚሆነውን መኖሪያችንን እንድንለብስ እናፍቃለን። ለብሰንም ደግሞ ራቁታችንን አንገኝም። በእውነት የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳን ያለ እኛ ከብዶን እንቃትታለን እያለ መጽሐፍ ቅዱስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 እስከ 4 ላይ ይናገራል። ወንድሞችና እህቶች፣ የዚህ ቤተሰብ ቻናል ተመልካቾችና ታዳሚዎች እንዲሁም ደግሞ ሁላችሁንም ማለት ነው የክርስቲያን ተስፋ የሆነውን የጌታ ኢየሱስን ተመልሶ መምጣት የሚመለከቱትን ጥቅሶች በተመለከተ ከላይ ስለቀረቡት የተሳሳተም አተረጓጎሞችን ይህን ካልን አሁን ደግሞ የእርሱን በአካል መመለስ ወደሚጠባበቁት ሶስተኛ ክፍሎች በጣም እንመለሳለን። እንደምታስታውሱት በክፍል 1 ላይ በመጨረሻው ዘመን ላይ ሰዎች ሶስት አመለካከት፣ እያንዳንዱ ቤተ እምነት፣ እያንዳንዱ ግለሰብ ሴትና ወንድ ሳይል፣ ሀብታም ነው፣ ድሃ ነው፣ የተማረ ነው፣ ያልተማረ፣ ገጠር ነው፣ ከተማ ብሎ ሳይናገር በጨለማም በብርሃን ውስጥም ያሉ ሰዎች ጠቅላላ ሶስት አመለካከቶች እንዳላቸው ከመጽሐፍ ቅዱስ አይተናል። ዛሬ በሶስተኛው ክፍል የምንመለከተው እዚህም ቢሆን ይህም ውድ የሆነ የእውነት በያዙት መካከልም ምንም እንኳን አካላዊ መመለስ የመሆኑ ፍሬ ነገር ላይ ሁሉም የሚስማሙ ቢሆንም በአፈጻጸሙ ዝርዝር ጉዳዮች ላይ ግን በመካከለኛው እጅግ ተስፋ የአስተሳሰብ የአመለካከት ልዩነት መጽሐፍ ቅዱስ እንዳለ ይነግረናል። እኛ በክርስቶስ በመሆናችን እርሱም በእኛ ውስጥ በሚሆነው ደስ ይለናል። በተለይ መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 እና ቆላሲያስ ምዕራፍ 1 ቁጥር 27 ላይ ይናገራል። ጌታችን በወደደ ጊዜ ልናንቀላፋ እንደምንችልና በዚያም ከስጋችን ተለይተን ከእርሱ ጋር እንደምንሆን በማወቃችን እርሱን እጅግ እናመሰግነዋለን ይላል። ነገር ግን ሶስተኛውን የከበረ እውነት ማለትም ክርስቶስ እርሱን ወደ መምሰል ሊለውጠውና ለዘላለምን ፍጹማን ሊያደርገን የመምጣቱን እውነት ማንም ሊነጥቀን እንደማይችል መጽሐፍ ቅዱስ ያስረዳናል። ይህ የክርስቲያን የዘውትር ምንድን ነው? ተስፋ ነው። ኢየሱስ ጌታ ነው። ዙሪያችንን ከከበበው የሐሳብ ግራ መጋባት መካከል ሆነን እኛ የሚኖረን ብቸኛው ምርጫችን ራሳችንን ዝቅ በማድረግ በመንፈስ ቅዱስ ምሪትና ትምህርት ላይ ተደግፈን ራሳችንን ባዶ በማድረግ ወደ እግዚአብሔር ቃል መቅረብና በዚህ ውስጥ የተገለጠውን የጌታን ሐሳብ ማግኘት በጣም ያስፈልገናል። እርሱ እንዲህ ይለናል፣ ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር መጽሐፍ ቅዱስ ላይ ሲናገር። ስለዚህ ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው ይላል። በተለይ ኢሳይያስ ምዕራፍ 55 ቁጥር 8 ቁጥር 9 ላይ ማለት ነው። ነገር ግን የክርስቲያን ተስፋ፣ የአንድ የክርስቲያን አማኝ ተስፋ የሆነውን የውድ ልጁን ተመልሶ መምጣት በተመለከተ ያለውን የእግዚአብሔርን ትምህርት ከዚህ እንከን አልባ ከሆነ ከውጭ ምንም ውስጥ ከማየታችን በፊት ለአንድ አፍታ ቆም ብለን ክርስቲያን ማለት ራሱ ምን ማለት እንደሆነ ከመጽሐፍ ቅዱስ በጣም ልንመለከት ያስፈልጋል። በዚህ በመጨረሻው ዘመን የክርስትና መልክና ባህሪ በጣም የተቀየረበት ዘመን እንደሆነ ሁላችንም እናውቃለን። በተለይ የእግዚአብሔር ቃል መሰደቢያ፣ የእግዚአብሔር ቃል መነቀፊያ፣ ብዙዎችን የእግዚአብሔርን ሐሳብ የሳትን ብዙዎቻችን ደግሞ የእግዚአብሔርን ልብ የሚያሳዝን ሕይወት እየመራን እንዳለ ተስፋ ያደርጋል። ምክንያቱም እግዚአብሔር ወደሚፈልገው የገቡ ሰዎች ጥቂቶች እንደሆኑ መጽሐፍ ቅዱስ ስለሚናገር፣ መጽሐፍ ቅዱስ ሲናገር በመጨረሻው ዘመን ላይ ሰዎች ራስ ወዳድ እንደሚሆኑ፣ ፍቅር እንደሚቀዘቅዝ፣ እውቀት እንደሚበዛ፣ በተለይ ሰው ለሰው የማይራራ፣ ሰው ለሰው ምንም የማይሆን ጨካኝና አረመኔ ባህሪ እንደሚሞላ መጽሐፍ ቅዱስ በጣም ይናገራል። ታዲያ እነኚህ ነገሮች በተከሰቱ ሰዓት፣ እነኚህ ነገሮች ምልክቶች በሚገለጡበትና በታዩ ሰዓት በሰዎች ፊት ማለት ነው የእግዚአብሔር የመጨረሻው ቀን እንደመጣ ሁላችሁም ልትሰሙ ልታዳምጡ በጣም ያስፈልጋል። በዚህ አጋጣሚ ይህን ትምህርት የምታዳምጡ ወንድሞችና እህቶች በየትኛውም እምነት ተከታይ ሆናችሁ እናንተ ስለሚመለከት እኛንም ስለሚመለከት እባካችሁ ከቻላችሁ ለ20 ለ30 ሰው share እያደረጋችሁ የመጨረሻውን ዘመን ትምህርት እንድትመለከቱ በጌታ ፍቅር አሳስባለሁ። በዚህ በመጨረሻው ዘመን ላይ አሁን መልኳን እየቀየረች ያለችበት ዓለም መንስኤው ምንድን ነው? የመጨረሻው ዘመን ምልክቶች ምኖች ናቸው? መጽሐፍ ቅዱስ ላይ ስለ ትንሣኤ ስለ መነጠቅ ስለሚያወራ የሚነጠቁ ክርስቲያኖች church የሄዱ ናቸው ወይስ ያልሄዱ? በመጽሐፍ ቅዱስ ላይ እንደሚለው እንደዛ ማውራትና መማር በጣም ግድ ይለናል። ቀጥሎ ከትንሣኤ በኋላ የፊተኛው ትንሣኤ ላይ የማይነጠቁ ሰዎች እጣ ፋንታቸው ምን ይሆናል? ዛሬ ጌታ ኢየሱስ ቢመጣ በመላእክቶች ቢገለጥ የሚሄዱት ከእሱ ጋር እነማን ናቸው? ፓስተሮች የሆኑ ነቢያቶች የሆኑ ወይስ አንተና አንቺ እኔ እንሆን? መጽሐፍ ቅዱስን በመማር ይህን መልስ ማግኘት ይቻላል። ከኛ ጋር ሰንብቱ። የእግዚአብሔር ስም የተባረከና የተቀደሰ ይሁን። እንግዲህ መጽሐፍ ቅዱስ ላይ በዚህ ዘመን ላይ የክርስትና መልክና ባህሪ እየተቀየረ ባለበት ዘመን ክርስቲያን ማለት ራሱ ምን ማለት እንደሆነ ትርጉሙን ከመጽሐፍ ቅዱስ ልናብራራ በጣም ያስፈልጋል። ይህን አሁን ትርጉም የምንሰጠው ከሰዎች ሐሳብ ተነስተን አይደለም። ክርስቲያን ምንድን ነው፣ ክርስቲያን ማን ነው የሚለውን ቃል ለመመለስ ጥያቄውን ለማስተላለፍ የሰዎችን ሐሳብ፣ የመሪዎችን ሐሳብ፣ የቤተ ክርስቲያናትን ሐሳብ ሳይሆን መጽሐፍ ቅዱስ ዘላለማዊና ሕያው ከሆነው ተፈትኖ ካለፈ ምንም እንከን ምንም አልባ ከሌለበት ከእግዚአብሔር ድምፅ ልንሰማ በጣም ያስፈልጋል። መጽሐፍ ሲናገር በጎቼ ድምፄን ይሰማሉ፣ እነሱም ያውቁኛል፣ ይከተሉኛል፣ እኔም አውቃቸዋለሁ እንደሚል ይህንን ቃል መስማት ያለብን ሰዎች ከእግዚአብሔር original ድምፅ ሊሆን በጣም ያስፈልጋል። በዚያው አጋጣሚ በጌታ በኢየሱስ ስም እግዚአብሔር የውስጠኛ ዓይኖቻችሁን ጆሮቻችሁን ለዘላለም ይክፈተው። አሜን። ተመልከቱ፣ ክርስቲያን ማለት ምን ማለት ነው ለሚለው ጥያቄ፣ ምክንያቱም ውድ ተመልካቾቻችን ክርስቲያን የሚለውን መጠሪያ ለራሱ መጠቀም የማይችል ከሆነ አንድ ሰው ይህ ተስፋ ክርስቲያን ማለት ለእርሱ የመጽናኛ ወይንም የደስታ ምንጭ ከመሆን ይልቅ እንዲሁም ልቡን በፍርሃትና ድንጋጤ የሚሞላው ይሆናል ማለት ነው። አያችሁ፣ ታዲያ ክርስቲያን ምንድን ነው ለሚለው ጥያቄ ክርስቲያን ማለት እግዚአብሔር ስለ እርሱ ፍጹም በደለኝነትና በጠፋ ሁኔታ ውስጥ ያለ ኃጢአተኛ ስለመሆኑ በተለይ ሮሜ ምዕራፍ 3 ቁጥር 19 እስከ 23 የሰጠውን ምስክርነት የተቀበለ ነገር ግን ደግሞ እንዲህ አይነቱን ኃጢአተኛ ለማዳን ወደዚህ ዓለም የመጣውን የእግዚአብሔርን አንድያ ልጅ ጌታ ኢየሱስ ክርስቶስን ለማመን በጸጋ አማካኝነት ምሪት የሆነለት ወይንም ያገኘ እርሱ ማን ይባላል? ክርስቲያን ይባላል። ክርስቲያን ማለት በማመኑም የተነሳ የኃጢአትን ይቅርታ የተቀበለና ከሁሉም ነገር የጸደቀ ከእግዚአብሔር ጋር ባለው ሰላም ሐሴትን የሚያደርግና ከእግዚአብሔር የሆነውን ተመን የማይገኝለት የዘላለም ሕይወት በተለይ ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ ስጦታ ባለቤት የሆነ እርሱ ክርስቲያን ይባላል። ክርስቲያን ገና እድናለሁ እያለ፣ ክርስቲያን ወደፊት ነው ምድነው፣ ወደፊት ነው ምጸድቀው እያለ ተስፋ የሚያደርግ አይደለም። መጽሐፍ ቅዱስ እንደዛ ብሎ አይናገርም። ምክንያቱም እግዚአብሔር እኛን በተፈጥሯዊ ሁኔታችን ሳለን በዚህ ዓለም ተስፋ አጣችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ እንደሚል መጽሐፍ ቅዱስ በተለይ በኤፌሶን ምዕራፍ 2 ቁጥር 12 ላይ እንደሚያስረዳው የተባልነውን በተስፋ መዳናችንን ሮሜ ምዕራፍ 8 ቁጥር 24 ላይ ያረጋግጥልናል። ክርስቲያን ውድ በሆነው የክርስቶስ ደም በመንጻቱ ኃጢአት የተወገደለት ሰው ነው ማለት ነው። ኢየሱስ ለዘላለም ያድናል። የኃጢአት ዋጋ የሆነውን የሞት ፍርዱን የተባረከው አዳኙ በእርሱ ፋንታ ተቀብሎለታል። ክርስቶስ ፍርዱን የወሰደለት ሰው ክርስቲያን ይባላል። ፍርዱን በእርሱ ምትክ ስለተቀበለለት አሁን በእግዚአብሔር ቀኝ ከተቀመጠው ከእርሱ ጋር አንድ ሆኗል ማለት ነው። በተለይ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 17 ላይ እንደሚናገረው እናም አዳኙን ፊት ለፊት ለማየት በደስታ የሚጠባበቅ ሰው ማን ይባላል? ክርስቲያን ይባላል ማለት ነው። ጌታችን ኢየሱስ ክርስቶስ ይርዳል። እንግዲህ ያ የከበረ ተስፋ እውን እስኪሆን ድረስ ግን መታረቅን ያገኘንበትን የአምላኩን ፍቅር በአእምሮ እየተገነዘበ በዚህ ዓለም ውስጥ እንደ እንግዳ እንደ መጻተኛ ሆኖ በተለይ ጴጥሮስ አንደኛ ምዕራፍ 2 ቁጥር 11 እንደሚመላለስ ነው ማለት ነው። እርሱ የሰው ልጅ እንዲሆን ያደረገውን በአባትነት የሚንከባከበውን እርሱን ያውቋል። አባ አባት ብሎም ደግሞ ሊጠራዋል ማለት ነው። ሮሜ ምዕራፍ 8 ቁጥር 18 ላይ እንደዛ ስለሚናገር ተመልከቱ። እግዚአብሔር በቃሉ ውስጥ ነግሮታልና እርሱ አገሩ በሰማይ እንደሆነ ያስባል። ክርስቲያን ክርስቶስም ከዓለም እንዳልሆነ ሁሉ አንድ አማኝ original ክርስቲያን ደግሞ ከዓለም እንዳልሆነ ያውቃል።
ራሱን በመካድና የእርሱን መስቀል በመያዝ የተባረከውን ክርስቶስን ይከተል ዘንድ የተጠራ መሆኑን ያውቃል ማለት ነው። ሉቃስ ምዕራፍ 9 ቁጥር 23 ላይ ይንጸባረቃል ይህ ቃል። ጌታውን ባልተቀበለች፣ ወደ ውጪ በተጣለች እንዲሁም ደግሞ በሰቀላት በዓለም ውስጥ የሚኖር መሆኑን ክርስቲያን ያውቃል። ስለዚህም በእርሷ ላይ ሲመሰክርባት ወይንም ሊመሰክርባት እንጂ ከእርሷ ጋር ምንም አይነት ኅብረት ሊኖረው አይችልም ማለት ነው። ይህም በሰው ልብ ውስጥ ያለውን ጠላትነት ያወጣል። ልክ እንደ ጌታ ሁሉ እርሱም ለጌታ ስም መከራን ሊቀበል፣ መከራውን ሊሸከም፣ ሊሰደድ፣ ሊገረፍና ሊናቅ፣ ስሙ ሊጠፋ፣ ሊሰደብ የሚገባው ሰው ክርስቲያን ይባላል። ጌታው ጣፋጭ የሆነውን የመመለሱን ተስፋ ለእርሱ መስጠቱ እንዲሁም ደግሞ አሁን እርሱ እዚህ በአካል በሌለበት ጊዜ መጽናናት የሌለው ወይንም ደግሞ በዚህ አስፈሪ ትዕይንት ውስጥ ወላጅ የሌለው ልጅ እንዳይሆን ያንን ሌላ አጽናኝ ለእርሱ መስጠቱ ዮሐንስ ወንጌል ምዕራፍ 14 ቁጥር 16 እስከ 18 እንደምን ያለ ርኅሩህነት እንደሆነ ከመጽሐፍ ቅዱስ እንድትመለከቱ በጌታ ፍቅር አይኖቻችሁ እንዲከፈት እኔ ጸልያለሁ። ዓለም ክርስቶስን ላለመቀበሏና ላለመግደሏ መልስ ትሰጥ ዘንድ አላት። ወደፊት በአመፀኞችና እርሱን በማይፈሩት ላይ የእግዚአብሔር የበቀል ቀን በእርግጥ ይመጣባቸዋል። ነገር ግን ክርስቲያን የሆነ ሰው፣ አማኝ የሆነ ሰው ዓለም ባልተቀበለችው በእርሱ በኢየሱስ ላይ ባለው እምነት በኩል ከዚህ በቀል ነፃ ይሆናል ማለት ነው። በደስታና በመተማመን መንፈስ ሆኖ ወደ ተከፈተው ሰማይ መመልከት ይችላል። ክርስቲያን original ደቀ መዝሙር። እንዲሁም ክርስቶስን ከሙታን መካከል ያስነሳው እሱ በውስጡ በሚኖረው በመንፈስ ቅዱስ የሚሞት ስጋውን ሊያስነሳለት እንደሚችል በማወቅ አዳኙን ጌታውን ኢየሱስ ክርስቶስን በእግዚአብሔር ቀኝ ሁልጊዜ እያየ ሐሴት ያደርጋል። በዚህ በተበላሸ በወደቀ ዓለም ውስጥ ማለት ነው። ማን? ክርስቲያን። ወንድሞች እናቶች፣ በጣም serious አድርጋችሁ ይህን ትምህርት እንድትከፈሉ በጣም ፈልጋል። ወደ ኋለኛው ቢመለከት ከእርሷ አምልጦ የወጣበትን በፍርድ ስራ ያለችውን ዓለም ግን ክርስቲያን ማየት ይችላል። ዙሪያውን ቢመለከት ደግሞ አስፈሪ የሆነውን የኃጢአትን ውጤት በሁሉም አቅጣጫ ይመለከታል ማለት ነው። እዚህ ሆኖ ወደፊት ለፊቱ ስለሚመለከት ደግሞ በዓይኑ ፊት የሚቀርበው የተጣለ መካን የሆነ ምድረ በዳ፣ ውሃ የሌለበት የተጠማ መሬት እንደሆነች ይቺ ዓለምን ክርስቲያን ሁልጊዜ በመመልከቱ ወደ እግዚአብሔር መንግሥት ለመገስገስ ስጋውን በጥርሱ ነክሶ በመጨከን በጽናት በቅድስና በእምነት በፍቅር ሊጓዝ በጣም ያስፈልጋል። ምክንያቱም ጊዜው የመጨረሻ ጊዜ ነው። እናም ክርስቶስ ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ ወደ እኔም እወስዳችኋለሁ በማለት ወደ አባቱ ከመሄዱ በፊት የገባው ቃል የሚፈጸምበት ጊዜ ይናፍቃል። ክርስቲያን በምድር ላይ ሆኖ ማለት ነው። የዛን ጊዜ ሞትን ኃጢአትን ለዘላለም ወደ ኋላ በሞተው አስደሳች በሆነው በእርሱ መገኘት ውስጥ ዘላለምን ሊያሳልፍ ከጌታው ጋር ይገናኛል ማለት ነው። ውድ የዚህ ቻናል ቤተሰቦቻችን፣ ይህን ትምህርት የምታዳምጡ የምትካፈሉ በውስጥና በውጭ ሀገር ያላችሁ ሰዎች ሁላችሁም አንተስ አንቺስ የክርስቶስን ፍቅር ከሚያውቁትና ከአጸፋው ልባቸው በፍቅር ከሚመታው መካከል እንደሆናችሁ ራሳችሁን ትቆጥራላችሁን? ይህን ጥያቄ ለእናንተ በጣም መተው ፈልጋለሁ። ይህ በክብር የተሞላው ጌታ የነፍስ ውድ መዝገብ እንደሆነስ እናንተ ታውቃላችሁን? በእርሱ አምናችኋልን? በዚህ ጌታ ተቀብለሃልን? ክርስቲያን ሆናችኋል ወይ ብዬ እናንተን መጠየቅ እፈልጋለሁ። ወደ እነዚህ ነገሮች በደስታ የሚገባው እንዲህ ያለ ሰው ብቻ ስለሆነ፣ ነገር ግን አንተ ምናልባት ወይንም አንቺ የአፍ ብቻ አማኝ ከሆንክ ወይንም ከሆንሽ ጊዜው ከመርፈዱ በፊት ንቃ ወይንም ንቂ። በኃጢአት የተሞላ በደለኛ መሆንህን ከመገንዘብ ወደ አዳኙ ቅረብ። እግዚአብሔር የምሕረትና የፍቅር አምላክ ነው። እርሱ በፍጹም ወደ ውጭ አያወጣህም። ዮሐንስ ወንጌል ምዕራፍ 6 ቁጥር 37 ላይ ይናገራል። የነፍሳችሁንም ሁሉ ፍላጎት በእርሱ ታገኛላችሁ። ስለዚህ ና፣ ነይ፣ ኑ፣ አሁኑኑ ወደ እግዚአብሔር እንምጣ። ከእግዚአብሔርም ጋር ሰላም ይሆንልናል። ከእኛ ጋር በእግዚአብሔር ደስ ይልሃል። እንዲሁም ደግሞ በክብሩ ተስፋ ሐሴትን ታደርጋለህ ማለት ነው። ወንድሞች እህቶች፣ ክርስቲያን ማለት ምን ማለት እንደሆነ ይህን ያክል በጥቂቱ ከተመለከትን፣ አሁን ደግሞ አሁን ባለንበት በዚህ በከባድ በጣም ጭንቅ በሆነበት ዘመን፣ አስፈሪና ክፋት አመፃ በነገሰበት ዘመን፣ ግልሙትናና ዝሙት በጨለመበት ዓለም ላይ እንደ ውሃ ሞልቶ በሚታይበት ዘመን ላይ ነው ያለነውና የህይወት ጉዞ ውስጥ ብርታትና ጽናት የሆንለት ዘንድ እንዲሁም ደግሞ ለጌታው ላለው ታማኝነትና መስጠት ማበረታቻ የሆን ዘንድ እግዚአብሔር ለልቡ ማረፊያ በሰጠው ተስፋ ላይ ይቅርታን እናደርጋለን ማለት ነው። ይህ ተስፋ ድርብ መልክ ያለው ነው። እንጠባበቅ ዘንድ የተነገረን በአየር የሚሆነውን የጌታን ለቅዱሳኑ መምጣት ሆነ ከቅዱሳኑ ጋር በኃይልና በታላቅ ክብር የሚሆነውን የእርሱን መገለጥ ጭምር በዚህ በተበላሸው ዓለም በመጨረሻው ጊዜ ክርስቲያን ሊጠባበቅ በጣም ያስፈልጋል። እነዚህ በእግዚአብሔር መንፈስ አማካኝነት አንዱ ከሌላው በጥንቃቄ እንዲለዩ የተደረጉ ሁለት ክስተቶች ናቸው።
ስለሆነም በፍጹም ማለት ነው አንዱ ከሌላው መምታታትና መጋጨት ወይንም መቀያየጥ የለባቸው። በሁለቱ መካከል ያለው ልዩነት ከቃሉ ውስጥ በግልጽ ለማየት እስቲ እንሞክራለን። ብዙዎች እጅግ በጣም የሚስማሙ የቅዱሳት መጻሕፍት ክፍሎችን በማጋጨት እነዚህ ሁለቱን ሲያቃትታቸው ይታያል። በተለይ ድርጊታቸውን የጌታን ከሰማይ ከመጠባበቅ ይልቅ በምድር ላይ የሚሆኑ ነገሮችን እንዲጠባበቁ፣ ክርስቲያኖች ወደ ምድር እንዲመለከቱ፣ ተስፋቸው መውረስና ትበጥሳለህ፣ ትወጣለህ፣ ትወርሳለህ የሚል ምድራዊ አመለካከቶችን፣ ምድራዊ ሀሳቦችን በማስተማር ቤተክርስቲያን ጊዜዋን እያጠፋች እንዳለ መጽሐፍ ቅዱስ በጣም ያስረዳል። መጽሐፍ ሲናገር መንፈስ ቅዱስ ለቤተ ክርስቲያናት የሚናገረውን ጆሮ ያለው ይስማ ይላል። እናንተ ይህን ቃል በመስማት ይህን ትምህርት በማዳመጥ ሕይወታችሁን ነፍሳችሁን ማዳን እንድትችሉ በጌታ ፍቅር ጠይቃችኋል። ምክንያቱም የሚመጣው ጌታ ኢየሱስ በቅርብ በቶሎ ሊመጣ ነው። ወደ ብሉይ ኪዳን መጽሐፍ ሄደን ገጾቹን ብንፈትሽ ስለ መሲሁ መከራ ተቀባይነት ማምጣትና በጠላቶቹ ላይ ለመፍረድ ስለመቀመጡና በምድር ላይ ሙሉ መንግስቱን ለመመስረት ስለመመለሱ በርካታ ምስክሮችን ከመጽሐፍ ቅዱስ እናገኛለን። በተለይ ኢሳይያስ ምዕራፍ 53 ቁጥር 11 ላይ እርሱ በክብር የሚገለጠው የዚያን ጊዜ ነው ይለዋል። በተለይ ደግሞ ቆላሲያስ ምዕራፍ 3 ቁጥር 4 ላይ ውስጥ ደግሞ እንደምናገኘው ደግሞ እኛም ይላል አብረነው እንገለጣለን የሚል ቃል ታገኛላችሁ። ነገር ግን እርሱ ሕዝቡን ለመውሰድ ስለመምጣቱ በአዲስ ኪዳን መጽሐፍት ውስጥ በሰፊው የተነገረው በተመለከተ አንድም ቃል አልተገለጸም። ይህ ርዕስ በተመለከተ ታዋቂው በሆነው በዮሐንስ ወንጌል ምዕራፍ 14 የመጀመሪያው አንቀጽ ውስጥ እንደምናነበው ጌታ በተለይ ጠቅሶት ይገኛል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኳችሁ ነበር። ስፍራ ማዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ ይላል ዮሐንስ ወንጌል ምዕራፍ 14 ቁጥር 1 እስከ 3 ላይ። ይህን የሚላቸው ጌታ በዚያን ወቅት የነበረውን ትዕይንት ለቆ ለመሄድ ሲል ነበር ማለት ነው። የሚወዳቸውን ደቀ መዛሙርቱን በዚህ በኃጢአት በተሞላ ዓለም ውስጥ ትቷቸው ወደ መስቀሉና ወደ ክብሩ ለመሄድ እየተዘጋጀ ሳለ ነበር ይህን ቃል ለደቀ መዛሙርቱ የተናገረው። በአባቴ ቤት ስላሉት ብዙ መኖሪያቸው እየነገራቸው የተረበሸና የዛለ ልባቸውን ያስደሰትና ያጽናና እንደነበረ መጽሐፍ ቅዱስ በምዕራፉ ይነግረናል። ደግሞ ራሱ ሄዶ ስፍራን በማዘጋጀት ድንቅን ሐሳቡን ይነግራቸውም ነበረ ማለት ነው። ውድ ደሙን በማፍሰስ ኃጢአታቸውን ያስተሰርይ ዘንድ ራሱን ለእርሱ በመስቀል ላይ አሳልፎ በመስጠት የተዘጋጀው እርሱ በራሱ ስራ መልካም ውጤት የተነሳ ስፍራን ያዘጋጅላቸዋል እንደሆነ መጽሐፍ ቅዱስ ያስረዳናል። ይሄ ብቻ አይደለም፣ እርሱ ባለበት እነርሱ ቢሆኑ ዘንድ ዳግመኛ ተመልሶ ወደ ራሱ ይወስዳቸዋል። የእግዚአብሔር ስም የተባረከና የተቀደሰ ይሁን። ከዚህ ያነሰ ምንም ነገር ልቡን አያረካውም። አንድ አማኝ፣ አንድ ክርስቲያን ለእነርሱ ሁሉን ነገር እርሱ ራሱ በመስዋዕቱ ወይንም እሱ ራሱ በመስራቱ ደስ ይሰኛል ማለት ነው። እወስዳቸዋለሁ ያላቸው ወደ ሰማይ ሳይሆን ወደ ራሱ እንደሆነ ከመጽሐፍ ቅዱስ ቅዱሳን ልትረዱ በጌታ ፍቅር አሳስባል። እወስዳቸዋለሁ ዳግመኛ ተመልሼ በመጣው ጊዜ ከኔ ጋር እንድትሆኑ ያለ እንጂ እግዚአብሔር ክርስቲያኖችን ወደ ሰማይ አንድ የሆነ መጋዘን አስገብቶ በር ሊቆልፍባቸው እንዳልሆነ መጽሐፍ ቅዱስ በጣም ያስረዳናል። አንድ ክርስቲያን ጌታ ኢየሱስ በሌለበት በሰማይ ቢቀመጥ ለሱ ደስታ ሊሆን አይችልም። የአንድ ክርስቲያን ደስታ በሰማይ መግባት ሳይሆን የአንድ ክርስቲያን ደስታ፣ የአንድ ክርስቲያን እውነተኛ original ተስፋው ምንድን ነው ካላችሁኝ ከእግዚአብሔር ጋር ከክርስቶስ ጋር ለዘላለም አብሮ መኖር እንጂ በላይ በሰማይ ኤደን ገነት በሚባለው በእግዚአብሔር መንግስት ላይ ያለ ክርስቶስ መቀመጥ አይደለም። የኔና የእናንተ ተስፋ ያለው በዚህ ነው ማለት ነው። ስለዚህ church ከሚሄዱ፣ ከሚመላለሱ፣ ከሚያገለግሉ፣ ትንቢት ከሚናገሩ፣ ከሚጸልዩ፣ ከሚዘምሩ ሰዎች እኛ ለየት የሚያደርገን ነገር ምንድን ነው? የእኛ ተስፋ የዘላለም ሕይወት የሆነው ራሱ ክርስቶስ እንጂ መንግስተ ሰማይ አይደለም። አየህ፣ እኛ አሁን የምንፈልገው ወደ ሰማይ መሄድ ሳይሆን መቼም ክርስቲያን አገሩ በሰማይ ነው እንደሚል መጽሐፍ ቅዱስ፣ ነገር ግን አገራችን በሰማይ ነው ማለት ግን ሰማይ ውስጥ በሌለበት ክርስቶስ ላይ ሰማይ መሆን መፈለግ ማለት አይደለም። ግልጽ ነው። ሰማይ ከያለ ክርስቶስ አያምርባትም። መንግስተ ሰማይ ያለ እሱ ፈጽሞ ውበትና ደምግባት የለውም። የኛ ፍላጎት ሰማይ የሚባለው ራሱ አረንጓዴ ሰማይ ሳይሆን የኛ ሰማይ ራሱ ክርስቶስ እንደሆነ መጽሐፍ ቅዱስ ያስረዳል። ታዲያ በዚህ በመጨረሻው ዘመን ላይ ያሉ ወንድሞች እህቶች ይህን ነገር በጣም የዘነጉ ይመስለኛል እና ይህንን ትምህርት ወደ እናንተ እንዳቀርብ ሲገፋፋኝ መንፈስ ቅዱስ ብዙዎቻችሁን ከጨለማ ብዙዎቻችሁን ከሃይማኖት እስራት እንደሚፈታ ምንም ጥርጥር የለኝም። አሁን እንኳን ይህን የምታዳምጡ ወንድሞች እህቶች እግዚአብሔር ጥያቄያችሁን እየመለሰ የውስጠኛ አይኖቻችሁን እያበራ ራሱ ወደ እግዚአብሔር ቀኝ ወደ ሆነው ወደ ክርስቶስ ወደ መንግስተ ሰማይ የመንፈስ ቅዱስ ኃይልና ምሪት እናንተን ይመራችኋል። የእግዚአብሔር ስም ለዘላለም የተባረከና የተቀደሰ ይሁን። ኢየሱስ ጌታ ነው። ስለዚህ ወንድሞቼ በጣም በጥሞና በመስማትና በማዳመጥ ይህን የመጨረሻውን ዘመን ትምህርት በጣም እንድትከታተሉ በጣም በጌታ ፍቅር ጠይቃቸዋለሁ። ኢየሱስ ይባረክ። እንግዲህ ቅዱሳት መጻሕፍት ወደ እርሱ ስለ መወሰድ የሚናገሩትን ያህል ስለ አማኞች ወደ ሰማይ ወይንም ገነት በመሄድ ብዙ ቃላት አይናገርም። ይልቁንም ጌታ በመስቀል ላይ አብሮ ለተሰቀለው ለአንዱ ክፉ አድራጊ እንዲህ አለው፣ ዛሬ ከኔ ጋር በገነት ትሆናለህ አለው። ሉቃስ ምዕራፍ 23 ቁጥር 43 ላይ ብሎ ተናግሮታል። ተመልከቱት። ከተናገረው በቀር ሁልጊዜ የሚናገሩት አማኞች ከክርስቶስ ጋር አብሮ ስለመሆናቸው ነው። የምንኖረው በሰማይ ወይንም በገነት ውስጥ መሆኑ ፍጹም እውነት ነው። ይሄ ምንም ጥርጥር የለውም። ነገር ግን እርሱ ከሌለበት ያ ስፍራ ምን መሆን ይችላል ብላችሁ እስኪ አስቡ። በኤደን ገነት የእግዚአብሔር መንግስት ከሌለ፣ በኤደን ገነት በላይ በሰማይ ራሱ ክርስቶስ ኢየሱስ መሲህ ከሌለበት፣ ከድንግል ማርያም የተወለደው ድንቅ መካር ኃያል አምላክ የዘላለም አባት የተባለው ራሱ እግዚአብሔር ከይሁዳ ነገድ የሆነው የይሁዳ አንበሳ እሱ ከሌለ ገነት ራሱ ሲኦል ነው የሚሆነው። እግዚአብሔር ከዚህ ሕይወት ነፃ ያውጣል። እርሱ ልባችንን እንዲያዝበት የሚፈልገው በራሱ ማንነት እንጂ በቦታ ላይ አይደለም ማለት ነው። የዚህ ውድ ቻናል ቤተሰቦቼ በዚህ ምዕራፍ ውስጥ፣ በዚህ ትምህርት ውስጥ ማለትም በዮሐንስ ወንጌል ምዕራፍ 14 ቁጥር 1 እስከ 3 ላይ ይህ ተስፋ በምን ሁኔታ እንደሚፈጸም ጌታ ምንም ዝርዝር ነገር አለመጥቀሱን ልብ እንድትሉ ልብ እንደምታስተውሉ እንገምታለን። ሁለተኛ እመጣለሁ ወደ እኔም ወስዳቸዋለሁ በማለት ስለ ድርጊቱ ከመናገሩ በቀር እንዴትና መቼ እንደሚወስዳቸው በዚህ ስፍራ ምንም የተባለ ነገር የለም። ጌታ ኢየሱስ ሰማይና ምድር ያልፋሉ፣ እኔ ቃሌ ግን አያልፍም አለ። ማቴዎስ ምዕራፍ 24 ቁጥር 35 ላይ። የአፈጻጸሙን ዝርዝር ሐሳብ ለማግኘት የሐዋርያው ጳውሎስ መልእክታትን መመርመር በጣም ያስፈልገናል። ነገር ግን በዚህ ስፍራ ገና ያልተፈጸመ ሆኖም ሁሉም እርግጠኛ የሆነ ጣፋጭ ደስታ ገና አለን። ወደ ላይ የመጣው ክርስቶስ ተመልሶ ይመጣል። ተጠራጣሪዎች ሊስቁ፣ ኢአማንያን ወይንም ደግሞ original ክርስቲያን ያልሆኑ ሰዎች ሊያሽሟጥጡ፣ ዘባቾችም ሊዘብቱ ይችላሉ። ነገር ግን ሰው ሁሉ ውሸተኛ ከሆነ እግዚአብሔር እውነተኛ ይሁን እንደሚል ሮሜ ምዕራፍ 3 ቁጥር 4 ላይ ኢየሱስ ሁለተኛ እመጣለሁ ብሏልና እናም በእርግጥ ይመጣል፣ መጽሐፉ ሊሻር አይችልምና። ስለዚህ በዚህ በመጨረሻው ዘመን ክርስቲያኖች ተስፋችሁ ምንድን ነው? አሁን ጌታ ኢየሱስ ይመጣል ብዬ ስናገር ገና ነው፣ አልተዘጋጀንም፣ ጊዜያችን ገና አጭር ነው፣ ገና ብዙ ነገር ይቀራል የምትሉ ሰዎች ከሆናችሁ አሁን በምትናገሩት ቃል ሕይወታችሁ ተጠምዷል። አሁን በምታወሩት፣ አሁን በምትናገሩት ነገር ሕይወታችሁ ይጨልማል። እርግጠኛ ነኝ መጽሐፍ ቅዱስ እንደሚናገር ሰው በሚናገረው ቃል ይጸድቃል፣ በሚናገረው ቃል ይኮንናል ስለሚል እግዚአብሔር አንደበታችን ልባችንን በኢየሱስ ስም አንድ ያድርገው። እነሆ እመጣለሁ ያለው ጌታ በቶሎ ይመጣል። Original አማኝ፣ original ክርስቲያን፣ በዚህ ዘመን ያልተረከሰ፣ በዚህ ዘመን ያልወደቀ፣ ለኃጢአትና ለዓለም ጨለማ ያልታሰረ ክርስቲያን ሁልጊዜ መጸለይ ባይችል፣ ሁልጊዜ ቃል ማንበብ ባይችል፣ አንድ ነገር ግን በውስጡ ይገባዋል። Original ክርስቲያን በዚህ በመጨረሻው ዘመን original ክርስቲያን እንዲህ ብሎ በድፍረት መናገር ይችላል። ጌታ ሆይ አዎ ቶሎ ና፣ ወደ ሀገራችን መሄድ እንፈልጋለን፣ ከአንተ ጋር መነጠቅ ከአንተ ጋር መሆን ለእኛ ይሻለናል ይላል። እግዚአብሔር በኢየሱስ ስም አንደበታችን፣ ልባችን፣ ዘመናችን በዚህ ቃል እንዲባርክልን በክርስቶስ ኢየሱስ ስም ጸሎቴ ነው። ስለዚህ ይህን ትምህርት የምታዳምጡ፣ ይህን ቃል የሰማችሁ ወንድሞች በየትኛውም ሃይማኖት በየትኛውም religion ውስጥ ያላችሁ እናንተንም ስለሚመለከት የነፍሳችሁን እረኛ እናንተን አንተን የፈጠረ ከአፈር ወደ ሰውነት ያመጣ አፈሩን ስጋ አድርጎ እግዚአብሔር የፈጠረ ከሕይወት እስትንፋስ እናንተን ያመጣውን ክርስቶስን በመቀበል የዘላለም ሕይወት እንዲሆንላችሁ በእግዚአብሔር ፍቅር እጠይቃችኋለሁ። ይህ ዘመን የመጨረሻ ዘመን ነው። ጊዜው ደርሷል። ማምለጥ ይሁንልን፣ መሻገር ይሁንልን። ሰው የማይስቅበት፣ ትሉ የማያንቀላፈት፣ ጨለማው ፈጽሞ ከባድ የሚሆንበት፣ መከራና ለቅሶ የሚሰማበት ድምፅ በቅርብ ይሆናል። ለመኑት ለተቀበሉት፣ በብርሃን ላሉ ግን ለነሱ የዘላለም ሕይወት ማምለጫቸው ጊዜው ደረሰ። ለአማኝ ለክርስቲያን፣ ለ original ክርስቲያን ደቀ መዝሙር ለሆነ ሰው ደስታው የሚታይበት፣ ለቅሶ የሚያበቃ፣ መከራው የሚያበቃ፣ ችግር የሚያበቃ፣ ለቅሶ የሚያበቃ፣ ዘረኝነትን፣ አመፃን፣ ክፋትን ሁሉ የማይሰማበት ዓለም ሊገባ ጊዜው ደርሷል። እግዚአብሔር ከዚህ ተስፋ በኢየሱስ ስም አያጉለን። ልጁን በመቀበል የዘላለም ሕይወት እንዲሆንላቸው ጊዜው አሁን ነው። ኑ አብረን መጸለይ እንችላለን። በውስጥ መስመር ለ comment አናግሩኝ። Like እና share subscribe ማድረጋችሁን አትተው። ለ30 ለ40 ሰው እያንዳንዶቻችሁ ባገኛችሁት አጋጣሚ share አድርጉ። ለቤተሰቦቻችሁ፣ ላላመኑ ወንድሞች፣ ላላመኑ ጓደኛ፣ ላላመነ ቤተሰብ ያላችሁ ሰዎች ይህን ትምህርት በማካፈል በኢየሱስ ስም የእግዚአብሔርን ቃል እንድታካፍሉ በጌታ ፍቅር ጠይቃችኋለሁ።
እኔ ከእናንተ ጋር የክርስቶስን መገለጥ የምጠባበቅ ወንድማችሁ ደሱ ነኝ። የእግዚአብሔር አብ ጸጋ፣ የክርስቶስ መንፈስ ቅዱስ ሙላትና ጸጋ ከሁላችን ጋር እንዲሆን በኢየሱስ ስም አሜን። ሻሎም። በቀሪው ክፍለ ጊዜ እንገናኛለን። መልካም ጊዜ።